አልሰማህም እንጂ ብትሰማማ ኑሮ ሙሉ አፍሪካኖች በነጭ ባርነት ተገዝተው ከሰው ባላነሰ መልኩ እየተቆጠሩ ለመስራት አይደለም ለማሰብ የሚከብዱ ከባባድ ስራዎችን በጅራፍ እየተገረፉ ሕፃኑን፣ ወጣቱን፣ አዛውንቱን እኩል ያለ እረፍት ቀን ከሌሊት እያሰሯቸው ድካም ተሰምቷቸው ለሰከንድ ስራቸውን ሲያቆሙ በጅራፍ ጀርባቸው እስከሚተላ እየተገረፉ ብዙ ያልሰራ ብዙ አይበላም እየተባሉ ጥጋብን ዘንግተው ረሃብን ደግሞ እስከሚበቃቸው አጣጥመው ነጮችን አይደለም ማናገር ቀና ብሎ መመልከት ትልቅ ወንጀል ሆኖባቸው ጥቁር መሆናቸውን እስኪጸየፉ ድረስ ሲሳቀቁ ከላይ ወገባቸውን በጅራፍ እየተገረፉ ከታች ነው የነጮችን ጫማ በምላሳቸው እያጸዱ ደም እንደ ላብ ሰውነታቸውን ሲያጠምቀው በነበረበት ዘመን ያንተ አያት ቅድመ አያት ከነጭ ተዋግተው እግሬ አውጭኝ እስከሚል አስፈርጥጠውት እነዚህም አፍሪካዊ አይደሉም ጥቁርም አይደሉም፣ እንዲያውም እንዲያውም ቀላቀላ ያሉ ሰዎች በሀገሪቱ አይተናል፣ ምናልባትም የኛ የነጮች ደም ሳይኖርባቸው አይቀርም ሲሉ በሬ ወለደ በሚል ትርክት ነጮች ስለ ኢትዮጵያውያኖች ተናግረዋል። ነገር ግን ይህንን የተናገሩት በአሁኑ ወቅት መስሎ ከሆነ በፍጹም ተሳስተሃል። ይህንን የተናገሩበት ወቅት እነዚያ ምስኪን አፍሪካውያን ጥቁሮች እየተረገጡ በነበረበት ወቅት ላይ ነበር። አሁንም ደግመህ ስማኝ። በዚያን ዘመን ጥቁር የነጭን እግር እንጂ የነጭን ፊት ቀና ብሎ በማያይበት ዘመን ያንተ ኩሩ አያትና ቅድመ አያቶች ግን ነጮችን ነጫጭባ ሊጥ መልክ እያሉ እየተሳደቡ ነበር። ጠዋት ጎህ ሲቀድ ሰላም ያሳደርከኝ ሰላም አውለኝ ብለው ወጥተው መሬታቸውን አርሰው ዘርዘርተው ዘሩ ፍሬ እንዲያፈራ እምነታቸውን በፈጣሪ ላይ ጥለው ጀንበሯ ስትጠልቅ ደግሞ ወደ ቤት ተመልሰው በእሳት ዙሪያ ተቀምጠው ቆሏቸውን እየቆረጠሙና ጠላቸውን እየተጎነጩ ከሚስትና ከልጆቻቸው ጋር እየተጫወቱ ሆዳቸውን እስከሚያማቸው እየተንከተከቱ ሲስቁ ቆይተው ወደ አልጋቸው ከማምራታቸው በፊት ሀገራቸውን ለአምላካቸው አደራ ሰጥተው ያለ ሀሳብ የሚተኙበት ጊዜ ነበር። አየህ፣ ሀገርህ በነጭ ተገዝታ ቢሆን ኑሮ እናት አባትህ ያወጡልህ ስም አልቤርቶ አሊያም በሌላ ስም ተቀይሮ ነበር። የምትወደውና የምታመልከው ሃይማኖትም ነጮች የሚያመልኩትን ሊሆን ይችል ነበር። የምትናገረውም ቋንቋ በጣሊያንኛ ሊተካ ይችል ነበር። ብቻ ምን አለፋህ ያንተና ላንተ የሚገባህን ነገሮች ነጮች ይቀሙ ነበር። ይህንን ያክል ካልኩህ ደግሞ አያት ቅድመ አያቶች እንዴት ከሌሎች አፍሪካውያን ተለይተው ሊፈሩ ቻሉ የሚለውን ከዚህ ቀጥዬ ላውጋ። ጣሊያን ኢትዮጵያን ለመግዛት ሰበብ የሆናትን የውጫሌን ውል ከአጼ ሚኒሊክ ጋር ከውጫሌ ከተማ ላይ በተወካዩ በአንቶሎኒ መሰረት ተዋዋለች። ነገር ግን የውሉ 17ኛው አንቀጽ የጣሊያኛው እንዲህ ይላል። ኢትዮጵያ ከአውሮፓውያን መንግስት ጋር ማድረግ የምትፈልገውን ግንኙነት በጣሊያን መንግስት በኩል ማድረግ አለባት ሲል፣ የአማርኛው ደግሞ ኢትዮጵያ ከአውሮፓ መንግስት ጋር ማድረግ የምትፈልገውን ግንኙነት በጣሊያን መንግስት በኩል ማድረግ ትችላለች ይላል። የአማርኛው ትርጉም የኢትዮጵያን ሉዓላዊነትና ልዕልናን ያስከብራል። የጣሊያንኛው ደግሞ የኢትዮጵያን ሉዓላዊነትና ልዕልናን መድፈር ብቻ ሳይሆን ብሔራዊ ክብሯንና ጥቅሟን ሁሉ ይነካል። ይህንን የተገነዘቡት ቀዳማዊ አጼ ምኒልክም ስምምነቱን አለመቀበላቸውን ከባለሟሎቻቸው ጋር ተማክረው ወሰኑ። አለመስማማታቸውንም የተረዳው መልእክተኛው አንቶሎኒ በንዴት እልፍኝ ገብቶ አጼ ምኒልክና እቴጌ ጣይቱ ላይ ደነፋ። አንቶሎኒም እየጮኸ ውሉን ካልፈረሙ ጦርነት እንደሚታወጅ ነገራቸው። የአንቶሎኒ ጩኸትና ድንፋታ በትዕግስት ሲሰሙ ቆይተው አንቶሎኒ ጦርነት እንደሚከፍት ሲናገር እቴጌ ጣይቱ ትዕግስታቸውን ሰብረው እንዲህ ሲሉ አንቶሎኒ ያልጠበቀውን መብረቅ የሆነ ንግግር ተናገሩ። ጦርነቱን የዛሬ ሳምንት አድርገው። እኔ ሴት ነኝ፣ ጦርነትን አልወድም። ነገር ግን ሀገሬን እንደዚህ ክብር የሚነካ ዘለፋ ከምትሸከም ጦርነትን እመርጣለሁ። ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አስጥቶ ደሙን ለሀገሩ ፍቅር አፍስሶ ለአፈሩ ክብር ለብሶ እሱ ወድቆ ሀገሩን የማያቆም እዚህ ያለ እንዳይመስልህ። ሂድ፣ የኢትዮጵያን ሰው ባታውቀው ነው። ለሀገሩ መሞት ማለት ለሀበሻ ጌጡ ነው። ሂድ፣ ባሻ ጊዜ ተመለስ፣ ተሰናድተን እንጠብቅሃለን። ያንተን ወንድነትና የጣይቱን ሴትነት ያን ጊዜ እናየዋለን። ሂድ፣ መንገዱን ጨርቅ ያርግልህ አለችው። ጣሊያኖችም ጦርነትን አወጁ። በዚህ ጊዜ እምዬ ምኒልክ እንዲህ ሲሉ ጦርነት አወጁ። እግዚአብሔር በቸርነቱ ጠላት አጥፍቶ ሀገር አስፍቶ አኖረኝ። እኔም እስካሁን በቸርነቱ ገዛሁ። እንግዲህ ብሞትም ሞት ሁሉ የእሱ ነውና ስለ እኔ ሞት አላዝንም። ከእንግዲህ ያሳፍረኛል ብዬ አልጠራጠርም። አሁን ሀገርን የሚያጠፋ ሃይማኖትን የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔ የሀገሬን ከብት ማለቅና የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እንደ ፍልፈል እየፈለፈለ መሬት ይቆፍር ጀመረ። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሰው ከአሁን ቀደም የወደቅኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ፣ ጉልበት የሌለ ደግሞ ለልጅ ለሚስት ለሃይማኖት ስትል በጸሎት እርዳኝ። ወስልተህ ከቀረ ግን በኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬም በጥቅምት እኩሌታ ነውና የሸዋ ሰው እስከ ጥቅምት እኩሌታ ወራኤሉ ከተል አግኝህ። በዚህ ጊዜ የሀገሬው ገበሬ ሚስትና ልጆችን ተሰናብቶ ድንበር ሊያስከብር ጋሻ ጦር ጎራዴውን ይዞ ከቤት ወጥቶ ንጉሱ ወዳሉበት ቦታ ሄደ። የሩቁንም ሀገር አሸጌ ድረስ ክተት ብሎ አዘዙ። የሰሜንና የወልቃይት ጠገዴንም ሰው መቀሌ ድረስ ክተት ብሎ አዘዙ። ከዚህ በኋላ ራስ መኮንን የሐረርጌን ጦር ይዞ በመስከረም እኩሌታ አዲስ አበባ ገቡ። በጊቤ በታች ያለውም ጦር የወለጋውን ሹም ፊት አውራሪ ተክሌ ጦራቸውን ይዘው ገቡ። አጼ ሚኒሊክም አዋጃቸውን በመስከረም ወር ካስነገሩ በኋላ ለሀገር ጥበቃ አጎታቸውን ራስ ዳርጌ ሳህለ ስላሴ ሾመው እሳቸው በጥቅምት 2 በ1888 ዓ.ም ከአዲስ አበባ ተነስተው በጊዳ በኩል አድርገው ጥቅምት 18 ቀን ወራኤሉ ከተማ ገቡ። ከዚያም ራስ ሚካኤልን፣ ራስ ወሌን፣ ራስ መኮንንን፣ ራስ መንገሻን፣ ራስ አሉላን፣ ዋግሹም ጓላጉሎን፣ ደጃዝማች ወልዴን፣ ፊታውራሪ ገበየውን፣ ሊቀ መኳስ አድነውን፣ ቀኛዝማች ታፈሰን ቀድማችሁ ወደ አለጌ ዝመቱ፣ የሚቀላችሁ ከሆነ ውጉት፣ የሚከብዳችሁ ከሆነ ደግሞ ላኩብኝ ብለው አስቀድመው መላካቸው ይነገራል። ነገር ግን የጣሊያን ወታደሮች ቶሎ ጦርነት ማድረግ አልፈለጉም። የጣሊያን ወታደሮች ከኢትዮጵያ ቀድመው የኤርትራን ከፍተኛ ቦታዎች እንደ ምሽግነት ተጠቅመውት ነበር። ኢትዮጵያዎችም አድዋ ላይ ሆነው የጣሊያኖችን ከኤርትራ መምጣት እየተጠባበቁ ነው። ነገር ግን ጣሊያኖች በወታደራዊ ሳይንስ ወይም በ military science ለግዳጅ የተንቀሳቀሰ ሰራዊት ለመሰናዶ ወይም ለመከላከል በአንድ ስፍራ ለረጅም ጊዜ ከቆየ ወታደራዊ ስነ ልቦና ወይም military psychology ይደርስበታል የሚለውን አስተሳሰብ ተጠቅመው ከምሽጋቸው ሳይወጡ ለ5 ወራት እዚያው ኤርትራ ከሚገኙ ከፍተኛ ቦታዎች ተደበቁ። በሰላም ጊዜ ገበሬ፣ በጦርነት ጊዜ ደግሞ ጀግና ተዋጊ እንጂ ዘመናዊ ወታደራዊ መሰረት ያለው professional army ባልነበረበት በዚያን ዘመን ከ100,000 በላይ ሰራዊት እያበረታቱና ምግብ እያቀረቡ ለ5 ወራት እና ከዛ በላይ ማቆየት የታከታቸው አጼ ሚኒሊክም አሁንም ጣሊያኖች ይመጣሉ ብለው በተስፋ መጠባበቅ ጀመሩ። ምናልባትም ለምን አጼ ሚኒሊክ ሰራዊቶችን አድዋ ከሚጠባበቁ ኤርትራ ሄደው የመሸጉትን ሰራዊቶች አያስወጧቸውም ልትሉ ትችላላችሁ። ነገር ግን በወታደራዊ ሳይንስ ከምሽግ ሆኖ የሚከላከል ሰራዊት ከምሽግ ወጥቶ የሚያጠቃ ሰራዊት ጋር መስዋዕትነትን የመክፈል እድሉ እኩል አይደለም ይላል። በዚህ ምክንያት የኢትዮጵያ ሰራዊቶች የመጠቃት አሊያም የመሸነፍ እድላቸው እጅግ ከፍተኛ ይሆናል። ስለዚህ ጣሊያኖች ወደ አድዋ እንዲመጡ የ40 ዓመቱ ጎልማሳ ባሻዬ አውዓሎም ሀረጎት መምጣት የግድ ሆነ። የዚህን ሰው ታሪክ ወደፊት የምሰራላችሁ አሪፍ ቪዲዮ ይኖራል። ወደ ታሪኩም ስንመለስ ባሻዬ አውዓሎም ኢትዮጵያን የሚሰልል ከጣሊያኖች የተላከ ሰላይ ነው። ባሻዬ ኢትዮጵያን እየሰለለ መረጃ ሲያደርስ ቆይቶ በአንድ ወቅት ላይ ከአጼ ሚኒልክ ጋር ተነጋግሮ ለባላቴሪ እንዲህ አላቸው። ወታደሮች የሚበሉት ስንቅ ማለቁንና ወታደሮች መራባቸውን ብሎም ወረርሽኝ ተነስቶ ብዙ ሰዎች መሞታቸውንና የቀሩትም እንደተዳከሙና የውጊያ ሞራላቸውም እንደቀዘቀዘ ይህንና ሌሎችን ነገሮች ለጣሊያኑ ጄኔራል ለባራቴሪ ነገረው። ባላቴሪ የካቲት 21 ነበር መምጣት ያሰበው። ነገር ግን ዝናብ ስለያዘው እንጂ ታላቁ ጦርነት የካቲት 22 ሊደረግ ይችል ነበር። በዚህም ምክንያት የካቲት 22 1888 ዓ.ም ሌሊቱን በሙሉ ሲጓዙ አድሮ ሊነጋጋ ሲል የካቲት 23 ቀን 1888 ዓ.ም አድዋ ጦር ግንባር ደረሰ። ጀነራሉም ጦርነቱን እንዲጀምሩ ለሰራዊቱ የርችት ድምፅ በማሰማት አወጀ። በዚህ ጊዜ አንድ አለመግባባት ተፈጠረ። ባላቴሪ አውዓሎም በነገረው መሰረት ሰራዊቶቹ በወረርሽኝ መጠቃታቸውንና መዳከማቸውን፣ ግማሹን ለንግስ ወደ ቅዱስ ጊዮርጊስ ቤተክርስቲያን መሄዳቸውንና ንጉሱና ንግስቲቱ ብቻቸውን ከከባድ መሳሪያቸው ጋርና ከጥቂት ጠባቂዎቻቸው ጋር በአድዋ ሰፈር መቅረታቸውን ነበር እየነገረ ሲያስመጣው የነበር። በተቃራኒው ደግሞ የዚህ የውሸት ዜና ደራሲ የሆኑት አጼ ሚኒሊክ የገበሬውን ሰራዊት እንዲደበቅና የጣሊያኑ ጦር ሲመጣ ማንም የለም ብሎ በማሰብ ወደ አድዋ እንዲጠጋ ድንኳኖች እንዲነቃቅሉ አዝዘዋቸው ነበር። በአጼ ሚኒሊክ ትእዛዝ ይሄ ሁሉ ሆኖ ሞኙ ባላቴሪ አጼ ሚኒሊክንና እቴጌ ጣይቱን ለመማረክ ሰራዊቶቹን እያበረታታ የኢትዮጵያ ገበሬዎች ወደ መሸጉበት ቦታ ተጠጋ። በዚህ ጊዜ የገበሬው ሰራዊት ሆ ብሎ በፈረስና በእግር እየሮጡ ወጡ። በያዙት ጎራዴ አየር እየቀዘፉ ወደ ጣሊያን ሲጠጉ የጣሊያኑ ጄኔራል ባላቴሪ በመደንገጥ አውዓሎምን ሲመለከተው አውዓሎምም እየሮጠ ወደ ራስ አሉላ አባ ነጋ ምሽግ ሲገባ ተመለከተው። በዚህ ጊዜም አውዓሎም አውዓሎም ብሎ ሲጣራ አውዓሎምም ዞር ብሎ በትግርኛ በዋልክበት አያውለኝ ብለው ወደ ራስ አሉላ ምሽግ ዘለው ገቡ። የጣሊያኑ ሌላኛው ጄኔራል አልበርቶኒ ክፍለ ጦርም በፊት አውራሪ ገበየሁ በአክሱም ጓልጎል በራስ ሚካኤልና በራስ መንገሻ ጦር ላይ በሰነዘረው ጥቃት ጠዋት 11 ሰዓት ከ32 ደቂቃ ላይ ተጀመረ። የንጉሠ ነገሥት የሰራዊት የመሃል ጦር አዛዥ ፊት አውራሪ ገበየሁ በዚህ ከጣሊያኖች ጋር በተደረገው ጦርነት የተመሰከረለት ጀግና ነበር። ጎራዴውንም መዞ በዋናው የትግል አውድማ ላይ ተወርውሮ ገብቶ በጠመንጃ ጥይት ተመቶ ሕይወቱ አለፈ። በገበየው ሞት ተሸብሮ የነበረው የኢትዮጵያ ሰራዊትም ወዲያው መልሶ ተረጋግቶ በታላቅ ወኔ አልቤርቶኒን እንደገና ገጠመው። በዚህ ምክንያት የኢጣሊያን ወታደሮች በድንጋጤ መሸሽ ጀመሩ። ከፊሎቹ ደግሞ የሚይዙትና የሚጨብጡትን አጥተው መተረማመስ ጀመሩ። አድዋ ከተማም በተኩስና በወታደሮች ብሎም በገበሬዎች ጩኸት ተጥለቀለቀች። በጦርነቱ ወቅትም አጼ ምኒልክ በትክክል ወዴት እንደሚገኙ ጣሊያኖች አያውቁም ነበር። ሁል ጊዜ ሳይለዩት አብሮት ስለሚገኙ ሁለት ሊቀ መኳሶች አንዱ ንጉሱን መስሎ በስፍራው ይገኛል። ከሊቀ መኳስ ተግባሮች ውስጥ አንዱ የጠላት ትኩረትን ወደ እሱ መሳብ፣ ንጉሱን ከጠላት መጠበቅ ነው። በጦርነቱ መካከልም አጼ ምኒልክ እንደ አንድ ተራ ወታደር ለብሶ በጦርነቱ መካከል ተገኝቶ ይዋጋም ያዋጋም ነበር። በአድዋው ጦርነት እቴጌ ጣይቱ ብጡል የኢትዮጵያን ጦር በማነቃቃትና በማበረታታት እንዲሁም ሰራዊቱን በእግር በእግር እየተከተሉ በፉከራ ያበረታቱት ነበር። እቴጌ ጣይቱ በእግር እየተራመዱ በንጉሠ ነገሥቱ ልጅ በወይዘሮ ዘውዲቱና በደንገጡሮቻቸው ታጅበው ከወታደሩ ጎን ተሰልፈውም ነበር። ከጦርነቱ አምልጠው ወደ ሀገራቸው የተመለሱትም ጣሊያኖች ከኢትዮጵያ ሰራዊቶች መካከል በነጭ ፈረስ ተቀምጦ ሰራዊታቸውን እንደፈጀባቸው ስለ ቅዱስ ጊዮርጊስ ተናግረዋል። ጣሊያኖችም ከ40 ዓመት በኋላ ሲመለሱ ብዙ የጊዮርጊስ ቤተ ክርስቲያኖችን በበቀል መንፈስ አውድመዋል። የኢትዮጵያ ጀግና ገበሬ ሰራዊትም ጠዋት 4 ሰዓት ላይ ታላቁን የአድዋ ድል መቀናጀቱን አረጋገጠ።